መለያየት አንገትን ከትከሻ ከመለየት የተለየ አይደለም። አንድ ጥናት እንደሚያሳየው ኦሮሚያ እንኳን ራሱን ገንጥሎ ልውጣ ቢል ከዘጠኝ አዋሳኞቹ ጋር ደም አፋሳሽ ፍልሚያ ውስጥ ይገባል። አስቸጋሪ ነው። ለሌሎቹ ሩሲያ የቅርብ ጊዜ ምሳሌያችን ነች። ለነሱ መለያየት ቀላል ነው። በአንድ ምሽት ፈንድሻ ሆነው ማደር ይችላሉ። ቀላል። ተስፋዬ ገብረአብ የጋዜጠኛው ማስታወሻ ላይ የጻፈው ጽሁፍ ሁሌ ሳስታውሰው ያስቀኛል። አንድ የሩሲያዊ ጠፈርተኛ ወደ ጠፈር ወጣ። ያን ሩሲያ አንድ ነበረች። ልክ ሲመለስ ከወራት በኋላ አገሪቱ በሪፈረንደም ተከፋፍላለች። ምናምንስታን ምናምንስታን ተባብለው ተበታትነዋል። እና ሲመለስ ግራ ገብቶታል። አገሩ የለችም። ግልጽ ነው። እና ጋዜጠኛዋ ብዥታውን ስታይ ጠየቀችው። ምንድን ነው አለችው። አይ ስሄድ አገሬ ነበረች፣ ስመለስ አጣዋት አለ። ግልጽ ነው። የት አለች አገሬ? እንዲህ በወራት ውስጥ ሌላ ሀገር መሆን ይችላሉ። አንችልም እኛ። የክልል አወቃቀሩ፣ የአገራት አቀማመጡ it's impossible ወዳጆች። ብቸኛ አማራጭ ፊት ለፊት ያለን አብሮ መሄድ ብቻ ነው። ትንሿ ባድመ መቶ ሺዎችን አስከፍላናለች። ቢሊዮኖችን ገብረንበታል። የአጎት ልጅ አክስት ልጅ ጋር ተቧድኖ ተጋሎበታል። It's impossible። ወልቃይት የትግራይ ነው የአማራ ነው? እንለያይ ብንል ፊንፊኔ ከኛ ነው ወይስ የእቴጌ ጣይቱ አዲስ አበባ ነች? እንዴት ነው የሚሆን? ከአብሮነት ውጭ ኢትዮጵያ እንደ ኢትዮጵያ እንድትቀጥል ከታሰበ ስለ አብሮነት ብቻ መታሰብ አለበት። ሁሉም ኦፕሽኖች ተጠንተዋል፣ መሆን አይችሉም። የመጨረሻው አማራጭ አብሮነት መስተጋብር ብቻ ነው። ወዳጆቼ፣ የሰው ልጅ ስሬቱ ከአብሮነት ውጭ ሌላም መሆን አይችልም። አይደለም ኢትዮጵያ በጣም exceptional ሀገር ነች። ለመለያየት የማትመች ሀገር ነች። እሷን ተውት። የሰው ልጅ በአጠቃላይ ከሰው ውጭ መኖር አይችልም። እብን ኹልዱን የሚባሉ የእስልምና ትልቅ ምሁር አሉ። የመካከለኛው ምስራቅ ውስጥ ከወጡ አንጋፋ scholar ኦች ውስጥ እብን ኹልዱን ይጠቀሳሉ። እርሳቸው ሙቀዲመት እብን ኹልዱን በተባለው መጽሐፋቸው ላይ ይሄን አረፍተ ነገር አስቀምጠዋል። ግለሰቡ በ social science እውቀታቸው አባት ናቸው። The father of sociology ነው የሚሏቸው ነጮቹ። የሶሺዮሎጂ የማህበራዊ ሳይንስ አባት የሚሏቸው ግለሰብ ናቸው። እኒህ ግለሰብ የማህበራዊ ሳይንስን ያስቀመጡበት አንድ ቀመር አለ። الإنسان ይላሉ። የሰው ልጅ በአሰራሩ مدني بطبعه፣ ባፈጣጠሩ የሰው ልጅ ማህበራዊ ነው፣ ሰዋዊ ነው። የሰው ልጅ ከሰው ውጭ መኖር አይችልም። ያለ ሰው ህልውና የለውም። የሰው ልጅ አፈጣጠሩ ያውም እርሳቸው የአረበኛውን ቃል ይመጡና إنسان የሚለው ይላሉ። Arabic term ኡ آنس يأنس ከሚለው morphology ው የ صرف መራባቱ آنس يأنس ነው። آنس ሰው ሰው ሸተተ፣ ሰዋዊነት ተሰማው፣ አብሮነት ተሰማው፣ መታቀፍ አማረው ማለት ነው። أنس ትላለ። آنس يأنس የሰው ልጅ አሰራሩ ይሄ። የሰው ልጅ ባፈጣጠሩ ማህበራዊ ነው። ብቻውን መኖር አይችልም። ብቻውን ምድር ላይ ኑሮ አይሳካለትም። ለዚህ ምሳሌ የእርሳቸው መጽሐፍ ሲያብራሩ scholar ኦች አንድ ምሳሌ ይሰጣሉ። ለእናንተ ላጋራችሁ። አንድ ዳቦ ስንት ሰዎች ተሳትፈውበታል? አንድ አሁን ዛሬ ሱቅ ላይ ገዝተን የምንገዛው የምንበላው ዳቦ ከጀርባው ስንት ሰዎች አሉ ይመስላችኋል?
አቡኪውና ጋጋሪው ብቻ ዳቦ ዳቦ እንዲሆን ያደረገው ስንት ሰው ተሳትፎበታል? ሚሊዮኖች ተሳትፎበታል። ወዳጆች፣ አብረን እንጋግረው ዳቦ። አንዴ አጋግሩኝ አብራችሁ። ዳቦ ከምን ይሰራል? ስንዴ ያስፈልገዋል። ስንዴው ከየት መጣ? ከየት መጣ? ስንዴን የዘራ ገበሬ የሚባል ማህበረሰብ አለ ማለት ነው አይደል? አይደለም? እሱ በምን ሰራው? ዘራውሽ። ከበቀለ በኋላ በምን አጨደው? መልስ እየሰጣችሁ። እኔ ያው training ላይ ነው ብዙ ጊዜ ማሳልፈውና ከሰዎች ጋር እየተግባባው ነው ብዙ ጊዜ የምውለው። ሲመልሱልኝ ነው መስተጋብር የሚኖሩ። በማጭድ ያጭደዋል። ማጭዱ የት መጣ? ከየት? ማጭድ ያመረተ አንድ company አለ ማለት ነው አይደል? ጣሊያን ላይ። ስለዚህ ጣሊያን ውስጥ ማጭድ አምራች ህዝብ አለ ማለት ነው። ገበሬው የሚጠቀምበትን ማጭድ ያመረተ ገበሬ አለ፣ የዘራ ማጨጃውን የላከ አለ። ታጨደ፣ ተከመረ። ወደ ከተማ በምን ይምጣ? በመኪና፣ በአህያ፣ በአህያ፣ በመኪና። ስለዚህ መኪናን የሰራ አንድ ማህበረሰብ አለ ማለት ነው አይደል? አይደለም ነው። ከዛ ሹፌር የሚባል ደግሞ ማህበረሰብ አለ። ወዛደር የሚባል ማህበረሰብ አለ። የሚጭን ከተማ ያደርሰዋል። ከተማ ገባ ስንዴ አትቆላው ወደ ምን ትወስደዋለህ? ወደ ወፍጮ ቤት። ወፍጮ ቤቱ የት ተገኘ? መሳሪያው ቻይና ነው የተመረተው አይደል? ስለዚህ ቻይና ሀገር ላይ ወፍጮ አምራች አንድ society አለ ማለት ነው። ይታያቸዋል። ከቻይና ወደ ኢትዮጵያ በምን መጣ? በመርከብ። መርከብ የሚባል አንድ ተቋም አለ ማለት ነው። ማህበረሰብ፣ ትልቅ society። መርከቡ የተሰራ ካልክ መቆሚያ የለህም። መርከቡ ጋር ተጫነ፣ ኢትዮጵያ ተራገፈ፣ ወፍጮ ቤት ላይ ተገጠመ፣ ልታስፈጭ ወሰድ። ማን ይፍጭልህ? ሰራተኞች፣ ሰራተኛም ይባላል። እሱም በምን ጭነህ ተወስዶ ወደ ቤትህ? በማዳበሪያ። ማዳበሪያ አምራች ደግሞ company አለ ማለት ነው። ይሄ ስንዴ እንግዲህ ተፈጭቶ ይሄን ሁሉ process አልፎ ቤትህ ገብቷል። በምን ትጠብሰው? በቡታ ጋዝ። እሱን ያመረተ ማህበረሰብ አለ ማለት ነው። ከዛ ዘይት ያስፈልጋል። አዎ፣ ዘይት አምራች company አለ ማለት ነው። ከኔ ጋር ናችሁ? አንድ ዳቦ ለመመገብ ሚሊዮኖች ተሳትፈውበታል። የሰው ልጅ ያለ ሰው መኖር አይችልም። የሰው ልጅ ሰው የሚፈልገው ለራሱ ህልውና ሲል ብቻ ነው። መኖር አይችልም። ለዛ ነው ከዚህ ተነስተው الإنسان مدني بطبعه፣ ባሰራሩ አላህ ሲፈጥረው ሌላም ፈላጊ አድርጎ وخلقناكم أزواجا ጥንዶች አድርገን ፈጠርናችሁ። መኖር አይችልም ብቻ። በነገድ በጎሳ ከፋፍሎት لتعارفوا እንድትተዋወቁ፣ experience share እንድታረጉ፣ እንድትመጋገቡ ብቻ መኖር አትችልም። አንድ ዳቦ ጀርባ ሚሊዮኖች ተሰልፈውበታል። ያ ሁሉ ሚሊዮን ነው መጥቶ የሚያጎርስ። አይደለም ኢትዮጵያዊነት የሰው ልጅ አይችልም። ኢትዮጵያዊነት አብሮነት ብቻ ነው። ምናልባት እንደ ተምሳሌት የምትጠቀሰው በርካታ state ኦችን ያቀፈችው የአሁኒቱ ሀያል የሚሏት አሜሪካ አሰራሯ እንዴት ነው? አሁን በስም እንጠራታለን። United የተሰባሰቡ አንድ የሆኑ ማለት እኮ ነው። States of America የተለያዩ state ነበሩ የተበታተኑ። በአንድ የታሪክ አጋጣሚ የዛሬ 300 ዓመት አካባቢ ወደ አንድ unity መጡ። የኃይላቸው ምንጭ እሱ ነው። ተጽዕኗቸው አሁን የትም ቦታ አለ። የአሁኒቱን ሀያል የሚሏትን አሜሪካ በመፍጠር ላይ ሁለት ሰዎች የጎላ ሚና እንዳላቸው ይነገራል። አንደኛው ውድሮው ዊልሰን 27ኛው የአሜሪካ ፕሬዝዳንት። ግለሰቡ የሚገርም vision ነበራቸው። አሜሪካ ራሷን ከፍ ለማድረግ የራሷ ጭንቅላት ብቻ አይደለም የምትጠቀመው፣ ማግኘት የምትችለውን የዓለም ህዝቦችን ጭንቅላት ሁሉ ትጠቀማለች ይላሉ።
ይሄንም ለማስፋፋት ነው የዲቪ ሎተሪ የጀመሩት። ዲቪ ምንድን ነው? የስደት ሎተሪ እኮ ነው። የሚወስዱት ደግሞ መስራት የሚችለው ነው አጥንተው። ምሁራኑን አስኮበለሉበት። ይሄን የመስኩ ምሁራን brain drain ይሉታል። የምሁራን ኩብለላ። ዶክተሩ ሁሉ እያሳዛ ነው አይደል የወጣው? አየህ፣ ሌሎቹ አገር ሁነው ተደራጅተው ሌላንም ጨምረው ሀያል ይሆናል። እኛ ጎረቤት ከጎረቤት መኖር አልቻለም። አንዱ ጎሳ የአንዱ ጠላት ነው። ሁለተኛው ትልቁ ሚና ተጫወተ የሚባለው ቤንጃሚን ፍራንክሊን በ1954 የአሜሪካን ፔንስልቬኒያን state ን ወክሎ ትልቁ ስብሰባ ላይ ሲታደም አንድ እንሁን ነው ያላቸው። ከሩሲያ በላይ ከቻይና በላይ እንሁን ከተባለ አሜሪካ አንድ መሆን አለባት። የተበታተኑ state ኦች ወደ አንድነት መምጣት አለባቸው። ትልቅ ዝማሬ ነው የዘመረው። ሊያሳምነው ጉባኤውን አንድ ስዕል ይዞ ቀረበ። ትልቅ እባብ ሳለና እባቡን የተለያየ ቦታ ቆረጠው። ስዕሉ ላይ ቁርጥራጮችን በተለያዩ የአሜሪካን state ኦች ሰየመው። አንዱን ኒውዮርክ፣ አንዱን ቦስተን፣ አንዱን ዋሽንግተን ዲሲ እያለ ስዕሉን ከሳለ ቆራርጦ ካሳየ በኋላ ከላይ በደማቁ አንድ ጽሑፍ ጻፈ። Join or die አላቸው። ውህደት ወይም ሞት አላቸው። እባብ በባህሪው የትም ቦታ ብትቆርጡት ይሞታል አይደል? ግልጽ ነው። አንዷ state ከሌለች አልቀናል አላቸው። እንዲሁ 75%ቱ 90ው አይደለም ሁሉም የእሱም ምክረ ሐሳብ ተቀበሉ። በሂደት የአሜሪካ ህገ መንግስት ሲጸድቅ ሐሳቦቹ ክብደት አግኝተው አሁን የምናያትን አሜሪካ በመፍጠር ላይ ትልቅ ሚና ተጫውቶ እናገኘዋለን። ወዳጆች አንድ ጥያቄ ልጠይቃችሁ። አሜሪካ ውስጥ አሁን ስንት ብሔር አለ? ስንት ብሔር ነው ያለው አሜሪካ ውስጥ? ኢትዮጵያ አለች አሜሪካ ውስጥ? የኢትዮጵያ ብሔር አለ እንዴ? የሌለ ብሔር አለ? የኢትዮጵያ ሆኖ ጉራጌ አለ አይደል? አማራ አለ፣ ትግሬ አለ፣ ኦሮሞ አለ፣ የሌለ አለ አሜሪካ ውስጥ? ኢትዮጵያ ከነ ብሔሯ አሜሪካ ውስጥ አለች። ቻይና ከነ ብሔሯ አሜሪካ ውስጥ አለች። ይሄን የዓለም ህዝብ ድምጽ ይዛ ነው ጉልበት ያገኘችው። እኔ እናንተ ደግሞ አብሮ ያደገንን ከሀገር ለማስወጣት ሽንጣችን ገትረናል። ወዳጆች፣ ከአብሮነት ውጭ አማራጭ የለንም። አንድነት ኢትዮጵያ እንድትቀጥል ከታሰበ ሁሉም ወገን፣ መልእክቴ ለሁሉም ኢትዮጵያዊ ነው። ሁሉም ወገን ስለ አንድነት መዘመር አለበት። መነጣጠል ምንችል ስላልሆነ ማለት ነው። ቦይንግ 777 ህዋው ላይ ሲቀዝፍ ይማርካል አይደል? ቦይንግ 777 ከ3 ሚሊዮን በላይ part ኦች አሉት አውሮፕላኑን ለመስራት። ከ30 አገራት በላይ እቃ ያቀርባሉ ለዚህ ለቦይንግ 777 ግንባታ 1500 company ዎች ተሳትፈውበታል። ከኔ ጋር ናችሁ? 30 አገራት ያሉ 1500 company ዎች የሚያቀርቡት እቃ መጥቶ አሜሪካ ውስጥ ተሰባጥሮ ነው ህዋው ላይ ሲቀዝፍ የምናየው። ዓለም በአብሮነት በ synergy እየተራመደ ነው ያለ። እኛ አብሮ ያደገው፣ አብሮ የበላው፣ በጋብቻ የተዛመድ ነው፣ ዩኒቨርሲቲ አብረ የተማርከው ጋር ለመኖር ዝግጁ አይደለም። ይሄ ኢትዮጵያን ያፈርሳል ወዳጆች። ከጎረቤት ሀገር የምናየው መመሰቃቀል እድለቢስ ስለሆኑ አይደለም። የህይወት ህግ አለ። ካልተከተልከው አንተም ጋር ይንጸባረቃል። ተስፋውን ወደዋለሁ፣ አትፈርስም የሚባለው ተስፋዊ ንግግሩ ደስ ይለኛል። ግን ህግጋቶችን ስንጠብቅ ህግጋቶቹ ይመሩናል። ኢኮኖሚስቶች ሚሉት አለ፣ ሳንቲሞችን ጠብቃቸው ብሮች ራሳቸውን ይጠብቃሉ ይላሉ። ግልጽ ነው። ሳንቲሞችን አንተ ጠብቃቸው፣ የእነሱ ድምር አይደል ብር የሚሆነው፣ ብር ራሱን ይጠብቃል ይላሉ።
ህግጋቶችን አክብረን ከተራመድነ ስኬታማ ከመሆን ወደ ኋላ አንልም። ምናልባት እጅግ መጥፎ የሆነውን አንድ ክስተት ልጥቀስ። ወዳጆቼ፣ አግላይነት፣ ሰሉ አላ ረሱልላህ፣ ሰሉ አላ ኸይሪ ኸልቅላህ፣ አላሁመ ሰሊ ወሰልም አላ ነቢይና መሐመድ። አግላይነት አገር አይገነባም። አንዱ አንዱን ብሔር ከገፋው፣ አንዱ ሃይማኖት አንዱን ከረገጠው አገር ያን ያልቅላታል። መጨረሻውን አስበን ብንራመድ መልካም ነው። ማልኮም ኤክስን ታውቁታላችሁ። ማልኮም ኤክስ የአሜሪካ የጥቁሮች መብት መከበር ላይ ትልቅ ሚና የነበረው ግለሰብ ነው። ስሙ ማልኮም ይሁን እንጂ ኤክስ የአባቱና የአያቶቹ ስም መጠሪያ ነው። ለምን ነው X ያለው? ለምን X አለ? አሁን Mister X እንላለናል እ ግልጽ ነው። Mister Y እና Mister X መጣ እንላለናል አይደለም ነው። ማልኮም ስሙ ይሆንና የጀርባ ታሪኩን ሲፈልግ አጣው። ግልጽ ነው። ከወላጆቹ ተነጥሎ የባርነት ግዞት ላይ ኑሯል። ይሄ ግለሰብ የሚጠራው ባሳደጉት ነጮቹ ነው። ስለዚህ በነጮቹ ደግሞ መጠራት አይፈልግም። ማንነቱንም ደግሞ አያውቅም። ግልጽ ነው። ማንነቱ ተነጥሏል። ነጥለው ነው ያመጡት። የአያቶቹን ስም እንዳያውቅ ተደርጓል። በአሳዳሪዎቹ ስም ደግሞ እንደሱ የነጻነት ታጋይ መጠራት አይፈልግም። ስለዚህ ስሙን ማን አለው? ማልኮም ኤክስ አለው። Mister X ማለት ነው። የመገለል feeling ኡን ውሰዱት። እንዲህ አይነት feeling፣ እንዲህ አይነት ስሜት፣ የዚህ አይነት የስሜት መዋዠቅ ኢትዮጵያውያን ውስጥ ከዘራን ወኔውን እንሰልበዋለን። ሀገር ሀገር አትመስለው። ለሀገር የሚጫወተው ሚና ትነጥቀዋለህ። ሀገር ነው የምትጎዳው መጨረሻ ላይ። ሁሉም ብሔር፣ ሁሉም ሃይማኖት important እንደሆነ ማሰብ መቻል አለበት። ከገፋኸው ባይተዋርነት ስሜት ይሰማዋል። ለሀገር አዎንታዊ አስተዋጽኦ ማድረግ አይችልም። ያኔ አሜሪካ ውስጥ ጥቁሮቹ በጣም ተጽዕኖ እየደረሰባቸው በነበረበት ወቅት አንድ የተከሰተ ክስተት አለ። አንድ ወጣት፣ አንድ ገና ልጅ እግር ነውና፣ ይህ ግለሰብ አፉፋ ከሚሸጡ አንድ አባት ጥግ መጣ። ግለሰቡ አፉፋ ነው የሚሸጡት። ከእርሳቸው ጥግ መጣና አባት ሆይ አላቸው። እርሳቸው የሚያደርጉት ምንድነው? አፉፋ አላቸው፣ ሰብስበው የያዙት አላቸው። ገበያው እንዲደራላቸው ሰው ቀዝቀዝ ሲል አንደኛውን አፉፋ ይነፉና ወደ ሰማይ ይለቁታል። አፉፋው ይበራል። ያኔ ሰፈሩ ላይ ያሉ ህፃናቶች ቤተሰቡን መጠው ግዙልን ግዙልን ብለው ይጮኻሉ። Advert መሆኑን። ከዛ ነጩን አፉፋ ሲለቁት አይቷል። ህፃናት ሲገዛ አየ። እንደገና ቆይቶ ቀዩ ሲለቀቅ አይቷል። አሁንም ሲሸጥ አየ። ከዛ ትንሽ ቁመው እያለ አንድ ህፃን ጥቁር ልጅ ሳብ ሳብ አረጋቸው። እርሳቸው ዞር አሉ። ምንድነው ማሙሽ አሉት። አባት ሆይ አላቸው፣ ጥቁሩን አፉፋ ወደ ሰማይ ቢለቁት እንደ ነጩ ይበራል አላቸው። ግልጽ ነው። ግለሰቡ ምን አሉት? ልጄ ሆይ አሉት፣ ከአፉፋው color አይደለም፣ አፉፋው ውስጥ ያለ አየር ነው እንዲበር የሚያደርግ አሉት። እርሱም ከዛ ክስተት በኋላ ለካ የቆዳዬ ቀለም አይደለም የኔ ማንነት የሚወሰነው ውስጤ ባለ ዓላማ፣ ታላቅነት፣ ወኔ፣ ቆራጥነት ነው የሚወሰነው ብሎ ተነሳ። ይሄ አግላይነት ወኔን ይሰልባል። በቀለሙ፣ በብሔሩ፣ በሃይማኖቱ ሰዎች ማግለል ስንጀምር አገርን አንድ እጇን እያሰርናት ነው። ወደፊት መራመዳችን። አንድ ትልቅ ህንዳዊ ምሁር ያሉት አባባል አይረሳኝም። አንድ መጽሐፍ አላቸው። ማዛ ኸሲረ الዓለሙ ብንክጣጥ ልሙስሊሚን፣ ሙስሊሞቹ ከዓለም አመራር በመወገዳቸው 1924 ላይ እስላማዊ ኸሊፋው በመወገዱ ዓለም ምን አጣች ብለው ቆንጆ መጽሐፍ ጽፈዋል።
ሙስሊሞቹ ለዓለም የዋሉትን ጠቅሰው በቴክኖሎጂው፣ በሳይንሱ፣ በሂሳቡ የተጫወቱትን ሚና ጠቅሰው ዓለም ምን አጣች? ሙስሊሙ ከዚህ አመራር በመነሳቱ ብዙ ነገር ነው ዓለም ያጣችው። ፍትህን አጣለች፣ እድገትን አጣለች፣ ሰላምን አጣለች። በተመሳሳይ ኢትዮጵያም ይሄን ድርሻ ትወስዳለች። አንዱ አንዱን ሲያገለው አገር የበለጠች ነው የምትጫጫው። ሌላው ክፍል የመስራት ወኔውን ነው፣ ለአገር የመኖር ስሜቱን ነው የምትገልበት። አግላይነት ቀባሪ ነው። ማልኮም ኤክስ ይህን ብሶት ስለሚያውቅ ትልቁ የተሃድሶ ሰው፣ ያው ብዙ ጊዜ በአሜሪካ የጥቁሮች የነጻነት ታሪክ ላይ ስሙ የሚነሳው ማርቲን ሉተር ኪንግ ነው። ግን ትልቁ ሚና በታሪክ አጥኚዎች ዘንድ ሚና የተጫወተው ማልኮም ኤክስ ነው። ማልኮም ኤክስን ብዙ advert ማያደርጉት ትንሽ ቆፍጠን ያለ አካሄድ ስላለው militant ነው ይሉታል። በተለይ የምርጫው ወቅት ላይ "the ballot or the bullet" ብሎ የተነሱ አቋም ነጮችን አስፈርቷል። ወይ የምርጫ ኮሮጆ ይዳኘን አሊያም ቀለሃው ይዳኘን ብሏቸው ነበር። ከተጨበረበረ አገር ይታመሳል። So ብዙም ማልኮም advert እንዲደረግ አይፈለግም። Anyways የተጫወተው ሚና ለአሜሪካ ሰላም፣ ለጥቁሮች ነጻነት መተኪያ የለውም። በአንድ ንግግሩ ላይ እኔ እኔ አንበል እኛ እንበል ይላል ማልኮም። እኛ እንበል፣ የኔ ብሔር የኔ ሃይማኖት አይደል፣ እኛ ሁሉም ተጠቃሚ ይሁን፣ ለሁሉም የምትመች ሀገር እንፍጠር፣ ሁሉንም አቃፊ የሆነች ሀገር ትኑረን፣ ያኔ ስኬታማ እንሆናለን። በአንድ ንግግሩ ላይ ምን ይላል? I ይላል። እኔ የምትለው I የምትባለው ቃል አሁን በሽታዋ እሷ ነች አይደል? ሁሉም እኔ እኔ ነው አይደል? የኔ ብሔር እኔ፣ የኔ ሃይማኖት እኔ ነው ሁሉም። በዓለም ላይ በተደረገው ጥናት አገልግሎት ላይ በጣም የዋለች ቃል የቷ ነች? የቷ ነች? I የምትለው ነች። እኔ፣ የኔ ብሔር፣ የኔ ስራ፣ የኔ ህዝብ፣ የኔ። I በጣም አገልግሎት ላይ የዋለች ቃል ነች። የኛ፣ የነሱ፣ ሌሎችን ማድነቅ፣ ለሌሎች እውቅና መስጠት የለም፣ እኔ ነው። እና በሆነ ንግግሩ ላይ ምን ይላል? ወዳጆቼ ይላል። Even I ይላል። I የምትባለው ቃል we እኛ በሚል ሲተካ illness የሚለው የእንግሊዘኛ ቃል፣ በሽታ የሚለው illness becomes wellness ይላል። መልካምነት wellness። I ነው እኮ፣ ILLNSS ነው illness ሲባል። አሁን I ን አንሳና we ተካበት፣ wellness ይሆናል። የቃላት ለውጥ ተአምራዊ ለውጥ ያመጣል። ስለ አብሮነት ካላሰብነ ኢትዮጵያ ወደፊት ፈቀቅ ማለት አትችልም። አንዱ ስለ አንዱ ማውራት አለበት። አንዱ ለአንዱ ሃይማኖት እውቅና መስጠት አለበት። እስልምና ውስጥ መቻቻል የሚለው ቃል ባይተዋር ነው፣ አይታወቅም በዲኑ። እውቅና መቸር ነው በእስልምና። لكم دينكم ولي دين፣ እኔ ራሴ አለኝ፣ እናንተ የራሳችሁ አላችሁ፣ አለቀ። የነጅራን ክርስቲያኖች ወደ ነቢዩ ሰለላሁ ዐለይሂ ወሰለም፣ صلوا على رسول الله፣ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ልኡካን ሆነው እስልምናን ለማጥናት ሲመጡ 11 ሰዓት ላይ የቅዳሴ ሰዓታቸው ደረሰ። ጸሎት ሊያረጉ ነው። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም እያወሩ ነው። የሶላት ሰዓት ደርሷል አሏቸው። ግልጽ ነው። ረሱል ሰለላሁ ዐለይሂ ወሰለም መስጂዳቸው ላይ አንድ corner ፈቅደውላቸው ጸሎት አደረጉ። እስልምና لا إكراه في الدين ሲል እውቅና ችሯል። አታስገድደው፣ የማሳመን ጥሪ ነው የምታደርገው። ሐሳቡን ትሰጠዋለህ። ثم أبلغه مأمنه፣ ሸኘው። ከዛ በኋላ ወደሚፈልግበት ቦታ አድርሰው፣ አእምሮ አምኖ እንዲመጣ አድርገው። የእስልምና አቋም ይሄ። መጫን፣ ማሳደድ፣ ማረቅ እስልምና አይቀበለው። መቻቻል የሚለው ሸክም ቃል ነው። መቻል የሚል ከውስጡ ቃል አለ። መቻቻል ማለት የመቻል እኮ ነው። በቃ አልሆንልህ ብሎ ጊዜ እስኪገጥምህ ቻለው የሚባል አለ። እድል ስታገኝ የምታጠቃበት ነው። ተርሙ እውቅና መቸር ነው በእኛ። ወዳጆቼ፣ አንዴ ያስታውሳለሁ፣ የሆነ የቴሌቪዥን ጣቢያ ላይ፣ የሬዲዮ ጣቢያ ቀረብንና ፕሮግራሙ ሊጀምር ሲል ጋዜጠኛው አንድ አባባል አለኝ። ፕሮግራሙን እንዴት እንክፈተው ሲል ራሳችሁን አስተዋውቁ አለ ጋዜጠኛው። ከኔ ጋር ጓደኛ ያለ ሬዲዮ ፕሮግራም ነው፣ እናስተዋውቅ ሲል አይ እኔ ራሴን ከማስተዋውቅ እኔ ጓደኛዬን ላስተዋውቅ፣ ጓደኛዬ እኔን ያስተዋውቅ አልኩት። ከዛም እኔ ጓደኛዬን ገለጽኩት ምናምን፣ እሱም እኔን ገለጸ። ፕሮግራሙ ጀመረ። ሲጀምር ጋዜጠኛው ጥያቄው ሊጠይቅ ሲል በዚህ እንጀምር አለ። ይህን አካሄድ ለምን መረጥከው አለኝ። ግልጽ ነው። ድሮ የተለመደው እኔ እንትና ነኝ ምናምን ብሎ ነው። ያም አይ አንዳችን ስለሌላው ማውራት መጀመር አለብን። ግልጽ ነው። መቼ ነው አንዱ ስለሌላው የሚያወራው? ስለዚህ በየትኛውም የህይወት ጉዟችን ላይ በተለይ ደግሞ እንደ ኢትዮጵያ እንድንቀጥል ከተፈለገ ይህ አካሄድ ያስፈልገናል። እንደ ህዝብ ለሌላው እውቅና መቸር፣ ለሌላው ቦታ መስጠት አገርን እንደ አገር የሚያስቀጥላት ንጥረ ነገር ነው። እንደ መንግስት፣ መንግስት ለቃላችሁ ታማኝ፣ ለሚገባቸው ቃል ኪዳን ታማኝ መሆን አለበት። ምናልባትም አሁን ያሉንን መዋዠቆች ስንመለከት እንዲህ አይነት ክፍተቶች እናስተውላለን። መንግስት አመራር፣ leadership፣ መሪ ታማኝ ሊሆን ይገባዋል። በአንድ ጥናት ላይ ፖዘስ and ኮዝነር የሚሏቸው የ leadership ምሁሮች ያረጉትን ጥናት ልንገራችሁ። 25 ዓመት ነው የፈጀው ጥናቱ። ያው ብዙ ጊዜ research ሲሰራ ለምሳሌ ደውሃ አካባቢ ያሉ ሰዎች ስለሆነ ነገር ምን ያስባሉ ስለ ስደተኞች ብዬ ጥያቄ ይበትናል። እሱን ሰብስቤ ነው percentage የማወጣው። ስደት ጥሩ ነው፣ ስደት አስከፊ ነው፣ እንዲህ ነው research ኦች የሚሰሩት። Master PhD ሲሰራ ከዚህ ውጭ አይደለም። ጥናት እንዲህ ነው የሚሰራው። እነዚህ ሰዎች ግን በተለየ መልኩ ዓለም የምትናፍቀው መሪ ማን ነው ብለው ጥናት አደረጉ። ያደረጉት ለ6 ወር ለ2 ወር አይደለም፣ ለ25 ዓመት ነው ያደረጉት። እንዲህ አይነት ጥናት ዓለም ላይ አልተካሄደም። 25 ዓመት research። ሁለተኛ አሜሪካ ላይ ወይ ካናዳ ላይ ብቻ አይደለም ያደረጉት፣ የሰው ልጅ ምን ይፈልጋል ነውና ሁሉንም አህጉሮችን ዳሰሱ። ኤዥያን፣ አውሮፓን፣ አፍሪካን፣ አሜሪካን ሁሉን ከ1.5 ሚሊየን ህዝብ በላይ በ research ኡ አሳትፈዋል። Top level manager ኦችን ምናምኖች ሁሉን ነው ጥያቄ ለ25 ዓመት። እንዲህ አይነት ጥናት የለም። 25 ዓመት ሁሉን አህጉሮቹን ያካተተ፣ ሶስተኛ ደግሞ 1.5 ሚሊየን ህዝብ የተሳተፈበት ትልቅ ጥናት ነው። ጥናቱን ሲጨርሱ ዓለም የምትፈልገውን መሪ በአንድ ቃል አገኙት። ከኔ ጋር ናችሁ ነው? ወደ ፎቶ ፈገግ እያላችሁ። ዓለም የምትፈልገው መሪን በአንድ ቃል አገኙት። አልሚስዳቅያ ነው በአረበኛ፣ በእንግሊዘኛው credibility ይሉታል። ቋንቋው ሚስዳቅያ ተንተን ሲል ከሁለት ቃል ነው የተሰራው። ምን ማለት መሰላችሁ? እኔ የ research ውጤቱን ሳይ ደንግጫለሁ። ዓለም አሁን እንደ ዋና የመሪ quality የያዘው ባህሪ ነው። ሚስዳቅያ ማለት አሳዲቅ አልአሚን ማለት ነው። ከኔ ጋር ናችሁ? ይሄ የማን ሰው ስም ነበር? በታሪክ አምድ ላይ የአንድ የለውጥ ሐዋርያ ስም፣ የሰው ልጆችን የታሪክ መዘውር የለወጠ መሪ የማን መጠሪያ ነበር ይሄ ስም? ረሱሉ ሰለላሁ ዐለይሂ ወሰለም። ሐቂቃ ሙስሊም ምሁራኖች ይሄ ጥናት ሲወጣ ሁሉም ደንግጧል። 2010 ላይ ነው የወጣው። The Leadership Challenge በሚለው መጽሐፍ ላይ ነው ያወጡት። ዓለም የምትናፍቀው ዋና መሪ አሳዲቅ አልአሚን፣ ሚስዳቅያ፣ credibility። ጥናት ሲደረግ አሜሪካ ውስጥ ያሉ ማናጀሮች፣ ሰራተኞች 55% መሪዎቻቸውን ሳዲቅና አሚን አይደለም ብለው ነው የሚያምኗቸው። ስለዚህ ሊታዘዟቸው ፍቃደኛ አይደለም።
መሪ እውነተኛ ካልሆነ፣ ታማኝ ካልሆነ ህዝባዊ ተከታይነት አያገኝ። ለገባው ቃል ማደር አለበት። የተከሰቱ ክስተቶችን ማውጣት አለበት። ረሱል ሰለላሁ ዐለይሂ ወሰለም ገና የ35 ዓመት ወጣት እያሉ ቁረይሽ እንደዛ ሊጋደሉ፣ ቁረይሽ ታውቃላችሁ ለክብራቸው የሚሞቱ ናቸው። ሁሉም ይቅርባቸው፣ ክብራቸውን ከነካ ከህይወታቸው በላይ። አቡ ጀህል ጦርነት ላይ ወድቆ አንገቱን ሊቆርጠው አንዱ ሲመጣ አንተ ሰው ሆይ አለው፣ ስትቆርጠኝ ዝቅ አድርገህ ቁረጠኝ አለው። የመካ ሴቶች ለካ አንገት አልነበረውም እንዳይሉኝ እየሞተ እኮ ነው፣ ግን ይችን ክብር ይፈልጋታል። እንዲህ ለክብር በጣም የሚሞቱ ነበሩ አረቦቹ። ከአባ እየተሰራ ነው። መጨረሻ ላይ የቀረው ሀጀረል አስወድ ነው። ማን ያስቀምጠው ይህን ድንጋይ? የተከበረ የጀነት ድንጋይ ነው። ሀጀረል አስወድ ሲመጣ በጣም እንደ ወተት ነጭ ነበር። ሰወደትሁ አድራኑ በኒ አደም፣ የአደም ልጅ ወንጀል አጠቆረው ብሎ ረሱል ሰለላሁ ዐለይሂ ወሰለም። ይሄን ድንጋይ ማን አስቀምጦ ክብሩን ይውሰድ? ለማንም ጎሳ ማንም ጎሳ ሊሰጥ ፈቃደኛ አይደለም። ሊጋደሉም ሰይፍ ሲማዘዙ አንድ ሐሳብ ቀረበ። እኛ ከምንጋደል ከአባ ስር ላይ በዚህ በር የሚገባን ሰው ዛሬ እሱ ይዳኘን አሉ። ሁሉም ወደ በሩ አንጋጧል። የማን ጎሳ መጥቶ ነው የሚዳኘው? ልክ የአላህ ቀድር ሆኖ 35 ዓመታቸውን ያኔ ማን ብቅ አሉ? ጠለዐ አልበድሩ ዐለይና፣ ከዋክብቱ ፍንጥቅ አሉ። ረሱል ሰለላሁ ዐለይሂ ወሰለም ልክ እንዳዩዋቸው ሀዘል አሚን ረዲና ቢሑክሚ አሉ። ይህማ ታማኙ ሙሐመድ አይደል፣ በዳኝነቱ አምነናል አሉ። ረሱል ሰለላሁ ዐለይሂ ወሰለም strategist ነበሩ። የቁረይሽን ጎሳ ምንድን ነው እንዲህ ሆነን ነው፣ ችግር የለም። የአንዱን ጋቢ ሳቡት፣ መሬት ላይ አስቀመጡት። ሁሉን ጎሳ በየጫፍ ያዛሉት። እዚህ ያዘ፣ እዚህ ያዘ፣ እዚህ ያዘ። መሀል ላይ ድንጋዩን አደረጉት። ከፍ አድርጉ አሉ። ከፍ አድርጉ፣ ገፋ አድርገው ቁጭ አደረጉ። አለቀ አላለቀ? ይሄን ክስተት ያነበበው በርናርድ ሾው የሚሉት የአሜሪካው እውቁ ፈላስፋ ሙሐመድ ይላል ሰለላሁ ዐለይሂ ወሰለም በዚህ ዘመን ቢኖር የዓለምን ችግር ሻይን በመጠጣት ቅጽበት ይፈታት ነበር ይላል። አላሁመ ሰሊ ወሰለም ዐላ ነቢይና። ስለዚህ ወዳጆቼ እንደ መንግስት እንደ አመራር እውነተኝነት እጅግ ይጠበቃል። እንደኛ ምን ይጠበቅብናል? ብዙ ምላችኋለሁ፣ ከሰዓት እጥረት ነው የምተው። እንደኛ ሙስሊሙ ኡማ በሀገራዊ ለውጡ ላይ አቅም ኑሮት ከፍ ብሎ ይሄድ ዘንድ ሶስት የኃይል ምንጭ የሚባሉትን ነገር እጁ ጋር ማድረግ አለበት። ሶስት ነገሮች ነጮቹ ሲያስቀምጡት ME square ይሉታል። M media፣ አንደኛው E education፣ ሁለተኛው E economy። እነዚህ ሶስቱን የያዘ የትኛውም ህዝብ ከፍ ይላል። ሚዲያን ውሰዱት። የሚዲያን power እንግዲህ ፌስቡክ ስለነገራችሁ ነው ያልነግራችሁ። Social media ያለውን አቅም ፖሊሲ ማስለወጥ ይችላል። አይደለም ነው? ሚዲያ ላይ ሙስሊሙ ጠንካራ ሚዲያ ያስፈልገዋል። አገር የሚገነባበት አብሮ ሚዲያ ያስፈልገዋል። እውነትን የሚያወጣበት ሚዲያ ያስፈልገዋል። ዓለም ላይ የሁዳዎቹ በቁጥር ትንሽ ናቸው። ተጽዕኗቸው ግን ሶስቱን ስላማከሉ ነው ይላሉ ጥናቶቹ። ሲኤንኤን ማን ይመስላችኋል? የይሁዶች ነው። ሲኤንኤን በዓለም ህብረት ስድስተኛው ተቀማጭ ነው የሚባል፣ እንደ ከ power ኡ የተነሳ ስድስተኛው ተሰብሳቢ ነው። ከሀያላን መንግስታት ጋር አብሮ ማለት ነው። ትልቅ power አለው ሚዲያ። አሜሪካ ህዝብ ከሚከታተለው 98% ሚዲያዎች በ Jew ዎች የተያዙ ናቸው። ፖለቲከኞቹ የሚያነቧቸው እነ ዋሽንግተን ፖስት በእነሱ እጅ ነው ያሉት። ሚዲያ ትልቅ አቅም አለ። እውነትን ታወጣበታለህ፣ ተጽዕኖ ትፈጥርበታለህ። ሆሊውድ ምን ያህል ተጽዕኖ ፈጥሮብናል ህይወታችን ላይ? እንደ አሜሪካ እኮ በምድር ላይ የተሸነፈችውን ጦርነት ፊልም ሰርታ እኮ ታሸንፋለች። የቪየትናም ጦርነት ተሸንፋለች አይደል?
ግን ቪየትናምን አስመልክቶ የተሰራው ፊልም ላይ አሜሪካን ያሸነፈችው ግልጽ ነው። በፊት mass media is mass manipulation፣ እንደፈለክ ነው የምትሰራ ሚዲያ ማለት። በዚህ ነው ዓለምን control የሚፈልጉትን አካል አክራሪ፣ የሚፈልጉትን አሸባሪ፣ ሌላውን ተሸላሚ ሚዲያ ነው የሚሰራው። ንስር አሞራ።